ነበረ አይምሯን የሳተችው ይቺ ሴት። በዚህ ሰዓት ነበረ ማንነቷን ማወቅ የተሳናት ይቺ ሴት። በዚህ ሰዓት ነበረ ጨርቋን ጥላ ለመሄድ ራሷን ያዘጋጀችው ይቺ ሴት። ብቻዋን ቤት ተቀምጣለች። ቢርባት ቢጠማት እንኳን ወደ ገበያ ወጥታ እንደ ሰው ገበያ ውስጥ ገብታ መግዛት አትችልም። አንዱ ይገለኛል ብላ ትፈራለች። በዚህ በኩል የሰው አፍ ያስፈራል። በዚህ በኩል ገዳይ ይጠብቃታል። በዚህ ጭንቅ ውስጥ ያለች ሴት አንድ ቀን ግን ውሃ ጥም በረታባት። ምን በረታባት? አዎ፣ መቆጣጠር አልቻለች። ውሃ ጥም ሲበረታባት፣ ጉሮሮዋ ሲደርቅ እንባዋን የጠጣችበት ጊዜ ነበረ። እንባዋን ደርቋል። ጉሮሮዋ ደርቋል። መንቀሳቀስ አትችልም። ውሃ ጥም ሲበረታባት አንድ ውሳኔ ወሰነች። ወደ ወንዝ ተሂዶ ነው ውሃ የሚቀዳው። እዚያ በረሃ ላይ ያዕቆብ ለልጆቹ የቆፈረው ጉድጓድ አለ፣ ምንጭ ይመነጫል። ከዚያ ውስጥ ነው ሰው ውሃ የሚቀዳው። ውሃ የሚቀዳበት ሰዓት ግን 2 ሰዓት ብቻ ነው። አንድ ጠዋት፣ ሁለተኛ ማታ። በሁለቱ ጊዜያቶች ብቻ ነው በሀገራቸው ባህል ውሃው የሚቀዳው። ጠዋትም መሄድ አልቻለችም። ሰው ይገለኛል ብላ ፈራች። አንደበት እሳት ነው። የሰው ስድብ ፈራች። ማታም ብትሄድ ሕዝብ አለ። ሰው የሌለው ምን ሰዓት ነው? ምን ሰዓት ነው? 6 ሰዓት። በዚያ ሰዓት ደግሞ በሕጋቸው ራሱን ለማጥፋት የፈለገ ሰው ካልሆነ ወደዚያ በረሃ ማንም ሰው አይሄድም። አራዊቶች ከጫካ ይወጣሉ። አንበሶች አሉ። ብዙ የሚያስፈሩ አራዊቶች አሉ። ማንም ደፍሮ ያንን በረሃ የሚሄድ የለም። እሷ ግን እዚህ የሰው ማላገጫ ከመሆን፣ ሰው ከሚገል በበረሃ ልሂድና አራዊት ቢበሉኝ ይሻላል ብላ ወደ ምድረ በዳ። እዛ ጋር አስተውሉ። ማን እየመጣ ነው ወደ ምድረ በዳው? ማን እየመጣ ነው? ተመልከቱ። ተስፋ ቆርጠን ስንሄድ እንዴት እንደሚቀድመን እግዚአብሔር። ተስፋ ቆርጠን ስንራመድ እንዴት ቀድሞን እንደሚሄድ እግዚአብሔር። ውስጣችን ተስፋችን ተሟጦ ባዶ ሆነ። የኔ መኖር ከዚህ በኋላ ምንም ዋጋ የለውም ብለን በራሳችን ላይ ስንፈርድ እግዚአብሔር እንዴት እንደሚቀድመን አስተውሉ። እኔ ከዚህ በኋላ ኖር አልኖር ሕይወቴ ተበላሽቶ ባዶ ሆኜ ከዚህ በኋላ ምንም አይነት ተስፋ የለኝም ብለን ቀኑ ሲጨልምብን እንዴት እግዚአብሔር እንደሚቀድም አስተውሉ። እንስራዋን በጀርባዋ ተሸክማ ያንን በረሃ እየተጓዘች ሄደች። ወደ ጉድጓዱ ቀረብ ስትል ግን ዓይኗን ማመን አልቻለችም። አንድ ሰው ጉድጓዱ አጠገብ ተቀምጧል። ማን ቀደማት? ማን ቀደማት? በመከራችን ሁሉ እግዚአብሔር ይቅደምልን። በችግራችን ሁሉ እግዚአብሔር ይቅደምልን። በረሃባችን በመጠማታችን ሁሉ እግዚአብሔር ይቅደምልን። ለኢትዮጵያ ሀገራችን እግዚአብሔር ይቅደምላት። አሜን በሉ። ለኢትዮጵያ ሀገራችን እግዚአብሔር ይቅደምላት። የሚራቡ ህዝቦቿ፣ የሚጠሙ ህዝቦቿ፣ የሚሰደዱ ህዝቦቿ፣ የሚንከራተቱ ህዝቦቿ እግዚአብሔር ይቅደምላት ለሀገራችን ለኢትዮጵያ። ለሁላችንም በሕይወታችን በፈተናችንና በመከራችን ሁሉ እግዚአብሔር ይቅደምልን። ኢትዮጵያ ታበጽሕ እደዊሃ እግዚአብሔር የተባለች ሀገራችን እጆቿን ወደ እግዚአብሔር ትዘረጋለች የተባለች ኢትዮጵያ ሀገራችን እግዚአብሔር ይቅደምላት። በመከራዋ በችግሯ እግዚአብሔር ይቅደምላት። ዓይኗን ማመን አልቻለች። አንድ ሰው ተቀምጧል። ውሃው ጉድጓድ አጠገብ። የሚገርመውና የሚደንቀው ነገር እሷ በልቧ ያሰበችው ሌላ፣ ስትደርስ ደግሞ የሚገጥማት ሌላ ነገር። እሷ በልቧ ያሰበችው ምናልባት ባሎቻቸው ከሞቱባቸው ወገን አንድ ሰው እኔን ሊገል ቀድሞ እዚህ ጋር የጠበቀኝ ሰው ነው ብላ አስባለች። በልቧ የሚመላለሰው መከራ ብቻ ስለነበረ፣ በልቧ የሚሸታት ሞት ሞት ስለነበረ፣ በሕይወቷ ውስጥ በቃ የሞት ሽታ ብቻ ነው ያለው፣ የሕይወት ሽታ የለም። ቅዱስ ጳውሎስ በማያምኑት ዘንድ የሞት ሽታ፣ በሚያምኑት ዘንድ ደግሞ የሕይወት ሽታ አለን አለ። ውስጧ የሚሰማት የሞት ሽታ ብቻ፣ የሕይወት ሽታ ውስጧ የለም። ስትሄድ ወደ ጉድጓዱ ቀረብ ስትል የሚገርም ቃል ሰማች። ምን የሚል ቃል ሰማች? አንቺ ሴት ውሃ ጠጪኝ የሚል ቃል ሰማች። ምን በይ ምን በይ፣ እንደኔ የተጠማ ሰው አለ ብላ አሰበች። እንደኔ ኑሮ ጀርባዋን የሰጠችው ሰው አለ? ከማህበራዊ ሕይወት የተገለለ ሰው አለ እንደኔ? አጠጪኝ አላት። ማን ነው እሱ? ማን ነው እሱ? ምን ይላል መጽሐፍ? መንገድ ከመሄድ ደክሞ ውሃው አጠገብ ተቀምጦ። ማን የደከመው? ማን የደከመው? የኛ አምላክ። እውነት ክርስቶስ የሚደክም አምላክ ነው? አይደለም። ድካም የሚስማማውን ስጋ ስለለበሰ ነው። ከኃጢአት በቀር የስጋ ባህሪ ሁሉ በእሱ ላይ ተገልጧል። ከክፋት በቀር ድካም የሚስማማውን ስጋ እንደለበሰ ሲያጠይቅ ደከመ። አንድም እኛም ሊያበረታም ክርስቶስ ደከመ። የደከመው አዳም ነው። ኃጢአት ያደክማል፣ ክህደት ያደክማል፣ ስንፍና ያደክማል፣ በደልና ክፋት፣ እነዚህ ሁሉ ያደክሙናል። ኃይላችንን አሟጠው ይወስዱታል። ኃይላችን እንዲመለስና እንዲታደስ ክርስቶስ ስለኛ ደከመ። ደክሞ ተቀምጧል። ደክሞት ውሃ ጠጪ አላት። አፍላጋትን ባህርን የፈጠረ ማን ነው? እርሱ ነው። ዝናብ ከሰማይ የሚያወርደው ማን ነው? እርሱ ነው። ስንራብ የሚያበላን፣ ስንጠማ የሚያጠጣን ማን ነው? እርሱ ነው። እሱ ግን ተጠማና ምን ለመነ? ንገሩ፣ ምን ለመነ? ውሃ ለመነ። ባህርን ማዘዝ የሚችል አምላክ እኮ ነው። ቅዱስ ኤጲፋንዮስ በቅዳሴ ድርሰቱ ላይ ሐጸራ ለባሕር በአናቅጽ አመ ወፅአት እምከርሠ እማ ወረሰየ ላቲ ደመና ልብሳ ወበጊሜ ጠብለላ። ባህርን ከእናቷ ሆድ በወጣች ጊዜ በበሮች አጠራት፣ ልብሷንም ደመና አደረገላት፣ በጉምም ጠቀለላት። መኑ ከማከ ወለማየ ባሕርኒ ዘይሰፍሮ በእፍኑ፣ የባሕርን ውሃ በእጅ የምትለካ እንዳንተ ማን ነው? የባሕርን ውሃ በእጁ ሊሰፍር የሚችል እንዳንተ ማን ነው? ሊለካ የሚችል እንዳንተ ማን ነው? ግን ተጠማሁ አለ። ከሰባቱ አጽርሐ መስቀል አንዱ ተጠማሁ የሚለው ነው። መስቀል ላይ የተናገረው ቃል እውነት ክርስቶስ ተጠምቶ ነው? በሁለት መንገድ ያስቀምጡታል ሊቃውንቱ። እርግጥም ተጠምቷል። ለምን? በመከራው ሰዓት ብዙ ደም ፈሶታል። ከሊቶስጥራ እስከ ቀራንዮ ድረስ ብዙ ደም ፈሶታል፣ እየወደቀ እየተነሳ ሲሄድ። እርግጥም ያ ያስጠማል። ነገር ግን ክርስቶስ የተጠማው ውሃን ሳይሆን የሰውን ፍቅር ነው ብለው ያስቀምጡታል። እውነት ነው። ለእግዚአብሔር የሚስማማው ይሄ ነው። ዛሬም ተጠማው ይላል እግዚአብሔር። የሚጠማው የኔና የእናንተን ፍቅር ነው። እግዚአብሔር ተራብኩ ቢል የሚራበው የእኛን ፍቅር ነው። ሰው አጥቶ እኮ ነው ክርስቶስ በመስቀል ላይ ተጠማው ያለው። ሁሉም ለክፋት ቆመዋል ከድንግል ማርያም በቀር። ሁሉም ለክፋት ቆመዋል መስቀሉ ስር ከዮሐንስ በቀር፣ ከመግደላዊት ማርያም በቀር ሁሉም ለክፋት ቆመዋል። አብዛኛው ሕዝብ ለክፋት ቆመ። ሰው ተራበ ክርስቶስ፣ ሰው ተጠማ ክርስቶስ እነሆ ተጠማሁ ብሎ ተናገረ። መራራ ሞት ሰጡት፣ ክርስቶስ ሊጠጣው አልወደደም። ሊጠጣው አልወደደም፣ ተፋው። ለምን? መራራ ስለሆነ። ተጠማው ሲል እግዚአብሔር ሕይወታችን መራራ ከሆነ ዮሐንስ በራእዩ በራድ ወይም ትኩስ ስላልሆንክ ከአፌ አውጥቼ ልተፋህ ነው ይላል። እግዚአብሔር ከተፋን መውደቂያችን የት ነው? እግዚአብሔር ከተፋን ምን መውደቂያ አለ? ምን መሸሸጊያ አለ? የለም። ልተፋህ ነው ይላል ኢየሱስ ክርስቶስ። ተጠማሁ ሲላት ይችን ሴት እንደኔ የተጠማ የተቸገረ ሰው አለ? የተራበ ሰው አለ?
ምን አለች? ቶሎ ብላ አንተ እኮ አይሁዳዊ ነህ አለችው። ምንድን አለችው? ቶሎ ብላ ቁመናውን አየች። ቶሎ ብላ አለባበሱን አየች። ንግግሩ ሲጨመርባት አይሁዳዊ መሆኑን አረጋገጠች። እውነት ነው፣ የይሁዳ አንበሳ ተብሏል ኢየሱስ ክርስቶስ። ከአይሁድ ወገን ከሆነችው ከድንግል ማርያም ተወልዷል ኢየሱስ ክርስቶስ። ምን ዋጋ አለው? ከአይሁድ ወገን ቢወለድም የራሱ ወደ ሆኑት ወደ ገዛ ወገኖቹ ቢመጣም አልተቀበሉትም ነው የሚለው የዮሐንስ ወንጌል ምዕራፍ 1 ቁጥር 8 ላይ አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው። ለዚህ ነበረ መጀመሪያ ይሁዳን ትቶ ወደ ገሊላ ለመሄድ የፈለገው። አልተቀበሉትም። አንተ አይሁዳዊ ነህ አለችው። ምኑን አይታ? አጠማጠሙን። ምኑን አይታ? ንግግሩን አይታ። ምኑን አይታ? አለባበሱን አይታ። ሳምራውያንና አይሁዳውያን በአለባበሳቸው ይለያያሉና የእስላሞች